በአየር ንብረት ለውጥ ምክንያት በተደጋጋሚ ድርቅ እየተከሰተ ነው። የሚከሰተውን ድርቅ ተከትሎ ራብ እየተስፋፋ፣ የኑሮ ውድነት እየጨመረ እንዲሁም የእንስሳት ሞት፣ ሰብል በድርቅ ውድመት እየደረሰበት ይገኛል። የአብዛኛዎቹ ሀገራት የምጣኔ ሀብት እድገትም በሚፈለገው ልክ እየሆነ አይደለም ተብሏል። ይህን ችግር ለመቀነስ ያግዛል የሚል መፍትሄ የተባበሩት መንግስታት ድርጅት የግብርና ልማት ፈንድ ወይም ኢፋድ ይፋ አድርጓል። ኢፋድ በርካታ ቁጥር ያላቸውን እንስሳትን በልቅ ግጦሽ ማሰማራት መሬት እንዲራቆት፣ እንዲሸረሸርና በረሃማነት እንዲስፋፋ እያደረገ መሆኑን ኢፋድ ባወጣው መረጃ ይፋ አድርጓል። የተቆራረጠ የእርሻ ስራ በሜካናይዜሽን መከናወን አለበት በማለት የተባበሩት መንግስታት ድርጅት የግብርና ልማት ፈንድ ኢፋድ አስታውቋል። በአዘርባጃን ዋና ከተማ ባኩ በአየር ንብረት ለውጥ ዙሪያ የሚመክረው ዓለም አቀፍ ጉባኤ ይህን ጉዳይ በተመለከተ ከስምምነት ላይ መድረስ እንደሚገባ ነው ኢፋድ ጥሪ ያቀረበው። በተለይ በአፍሪካ ሀገራት የሚገኙ ዜጎች የእንስሳት ቁጥር ከማብዛት ይልቅ በዘመናዊ ሁኔታ በትንሽ ቦታ በማድለብና በማርባት በአየር ንብረት መዛባት ምክንያት የሚከሰተውን ድርቅ በመቋቋም እንስሳትን ከሞት መታደግ፣ ምጣኔ ሀብታቸውን ማሳደግ ይጠበቅባቸዋል ነው ያለው ኢፋድ። የተሻለ የግብርና ስራን በማከናወን በዓለም ዙሪያ በድርቅ ምክንያት ሊከሰት የሚችለውን ችግር ለመቀነስ የተሻለ የምጣኔ ሀብት እድገት እንዲመጣ ለሚደረገው ርብርብ ኢፋድ የበጀት፣ የቴክኖሎጂና የክህሎት ድጋፍ እንደሚያደርግ አስታውቋል። በተለይ ድጋፍ የሚያስፈልጋቸው በአነስተኛ የግብርና ዘርፍ የተሰማሩ አርሶ አደሮች በልዩ ትኩረት ለማገዝ ኢፋድ ዝግጁ መሆኑን ይፋ አድርጓል። የኢፋድ ፕሬዚዳንት አልቫሮ ላሪዮ በአዘርባጃን ዋና ከተማ ባኩ እየተካሄደ በሚገኘው የኮፕ 29 ዓለም አቀፍ የአየር ንብረት ለውጥ ተሳታፊዎች በተለይ በዝቅተኛ የምጣኔ ሀብት ሁኔታ የሚገኙ አርሶ አደሮች የአየር ንብረት ለውጥ የሚያስከትለውን ኪሳራ በሚቀንስ ሁኔታ የግብርናና የምጣኔ ሀብት ስራቸውን እንዲያከናውኑ ተሳታፊዎች ከስምምነት ላይ እንዲደርሱ ጥሪ አቅርበዋል። በትናንሽ የግብርና ዘርፍ የተሰማሩ አርሶ አደሮች ከአየር ንብረት ለውጥ ጋር ተያይዞ የሚደርስባቸውን ችግር ለመቀነስ ትኩረት ሰጥቶ በአዘርባጃን ባኩ እየመከረ የሚገኘው የኮፕ 29 ዓለም አቀፍ የአየር ንብረት ለውጥ ጉባኤ በፈረንጆች አቆጣጠር እስከ ህዳር 22 ይካሄዳል ተብሎ ይጠበቃል። በአየር ንብረት ለውጥ መዛባት ምክንያት የሚደርሱ ችግሮችን ለመቀነስ ጉባኤው ከስምምነት ላይ ይደርሳል የሚል ተስፋ ተጥሏል። ዘገባው የአፍሪካ ኒውስ ነው።